بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
የዛሬው ትምህርት እንገባለን። እኔ አንድ የምጠይቃችሁ ነገር ቢኖር ትምህርት ስትከታተሉ እስክሪብቶና ወረቀት እጃችሁ ላይ ቢኖር ጥሩ ነው። የተወሰኑ ነጥቦች በነጥብ የሚያዙ ነገሮችን ብትይዟቸው መልካም ነው ብዬ ወንድማዊ ምክሬን አስተላልፋለሁ። የዛሬውን ትምህርት እንቀጥል። ወላጆች ልጆች ለወላጆቻቸው ቅን አገልጋይ እንዲሆኑ የሚያግዙ point ኦችን እንመለከታለን። እንግዲህ ለማንኛውም መልካም ስራ እንድንሰራ የሚያግዙ አጋዥ ነጥቦች አሉ። ከወንጀልም እንድንርቅ የሚያግዙ ነገሮች አሉ። የዛሬው የምናየው ነገር ኢንሻአላህ እኛ ለወላጆቻችን ቅን አገልጋዮች እንድንሆን የሚያግዙ ነጥቦችን እናያለን። بر الوالدين نعمة من الله፣ ለወላጆች ቅን አገልጋይ መሆን ከአላህ የምትመጣ ወይም ከአላህ የምትሰጥ የሆነች ጸጋ ናት። አላህ ለፈለገው ይሰጣል። ያቺን ቅንነት ደግሞ አጥብቆ የያዘ ሰው ማለት እድለኛ ብሎ ማለት እሱ ነው። በመጀመሪያ ደረጃ ሁላችንም ልብ ልንለው የሚገባው ነገር አንድ ልጅ ለወላጆቹ ቅን መሆኑ ወይም ጥሩ መሆኑ ከአላህ የሚሰጣት የሆነች ጸጋ ናት። ይቺን ነገር አጥብቆ የያዘ ሰው እድለኛ ሰው ማለት እሱ ነው። እና እቺን የመሰለችን ጸጋና ስጦታ በተገቢው መንገድ እንድንፈጽማት የሚያግዙ አጋዥ ነገሮች አሉ። የወላጆቻችንን ሐቆች በተገቢው መንገድ እንድንወጣ የሚያግዙ አጋዥ ተጓዳኝ ነገሮች አሉ። እነሱን ነው የምናየው። አንደኛ፣ እስክሪብቶና ወረቀት አጠገባችሁ ያለ በቁጥር ብትይዙ ጥሩ ነው። አዱዓኡ ዱዓ፣ ዱዓ አጋዥ ነገር ነው። ፈመስቱጅሊበት ልኸይራቱ ቢሚስሊሂ፣ መልካም ነገሮችን ለማስገኘት ዱዓን የመሰለ መሳሪያ የለም። የወላጆችን ሐቅ በተገቢው መንገድ እንድወጣ ከሚያግዙኝ ነገሮች አንዱ ዱዓ ነው። وهكذا كان هدي الصالحين يتضرعون إلى بارئهم أن يوفقهم لبر والديهم وأن يكون آباؤهم وأمهاتهم راضين عنهم. قال تعالى: رب أوزعني أن أشكر نعمتك التي أنعمت علي وعلى والدي وأن أعمل صالحا ترضاه. የቀደምት ሙስሊሞች ቀደምት ሰለፎች መልካምን ለመስራት የወላጆቻቸውን ሐቅ በተገቢው መንገድ እንዲወጡ አላህን ይማጸኑት ነበር። ለወላጆቼ ቅን እንድሆን አንተ ብቁ አድርገኝ እያሉ እጆቻቸውን ወደ አላህ ይዘረጉ ነበር። ከዚያም ውስጥ ቁርአን ላይ እንደገለጸው የመልካም ሙስሊሞችን ባህሪ ረቢ አውዚዕኒ፣ ጌታዬ አሳውቀኝ፣ أن أشكر نعمتك التي أنعمت علي وعلى والدي፣ በእኔ ላይና በወላጆቼ ላይ የዋልካቸውን ጸጋዎች እንዳመሰግን አንተ አግዘኝ አሳውቀኝ። وأن أعمل صالحا ترضاه፣ አንተ የምትወደውን ስራ እንድሰራ አንተ አሳውቀኝ አስገንዝበኝ ይሉ ነበር ይላል አላህ የእሱን ደጋግ ባሮች ሲናገር። ስለዚህ የመጀመሪያው እኛ ለወላጆቻችን ቅኖች፣ ጥሩዎች እንድንሆን የሚያግዘን ነገር ቢኖር ዱዓ ነው። ሁላችንም ወደ አላህ እጆቻችንን ዘርግተን ለወላጆቻችን ቅን እንድንሆን አንተው አግዘን ብለን አላህን መማፀን የመጀመሪያው አጋዥ ነገር ነው። ሁለተኛ ተዘኩሩ ኒዕመቲ ውጁዲሂማ ወአነሁማ ራሒለይኒ፣ እናትና አባት በሕይወት እያሉ ነገ እንደሚያጣቸው ማስታወሱ ለነሱ መልካም እንዲውል ያግዘዋል። ደግመዋለሁ። የእናትና የአባትን መኖር ጸጋ ሁሌ የሚያስታውስ ከሆነ ከምን ጋር አነጻጽሮ ነገ እንደሚያጣቸው፣ ነገ በሞት ላጣቸው እችላለሁ ብሎ የሚያስታውስ ልጅ ለእናትና ለአባቱ መልካም እንዲውል ያግዘዋል። ድንገትም ሳያስበው ሳይታመሙ ሳያረጁ መካከለኛ እድሜ ላይ እያሉ ጥለውት ሊሄዱ ይችላሉ። እንደዛ የምታዝን የነበረችው እናት፣ እንደዛ የሚወደው የነበረው አባት ነገ ላጣቸው እችላለሁኝ ብሎ የሚያስብ ከሆነ ለነሱ መልካም እንዲውል ያግዘዋል ነው። ሶስተኛ ተዘኩሩ ልአጅር ልሙረተቢ ዐላ ቢሪሂማ፣ ለእናትና ለአባት ቅን መሆን ወይም መልካም ስራን መስራት ወይም ለነሱ ታዛዥ በመሆን የሚገኘውን አጅር ማገናዘብና ማስታወስ ለነሱ መልካም እንድንውል ያግዘናል። ደግመዋለሁ። እኔ ለእናትና ለአባቴ መልካም በመሆኔ ወይም ቅን በመሆኔ የማገኘውን አጅር ሳገናዝብ፣ ሳስታውስ፣ ግምት ውስጥ ሳስገባ ለነሱ መልካም እንድውልላቸው ያግዘኛል። አልዋሊዳኒ እናትና አባት ባቡ ሚን አብዋቢል ጀነቲ ከጀነት በሮች አንድ በር መሆናቸውን ማስታውስ ከሆነ ኢዛ በረርቱሁማ ወቀድ የኩናኒ ሰበበን ፊ ሸቃኢከ ኢን አንተ አስረፍተ ፊ ዑቁቂሂማ፣ እኔ ለእናትና ለአባቴ መልካም የምውል ከሆነ በእነሱ ስበብ ጀነት እንደምገባ የማስታውስ ከሆነ ለነሱ መልካም እንድውል ያግዘኛል። የነሱን ሐቅ ባለመወጣት ደግሞ ሐቃቸውን በማጓደሌ ያችን የጀነትን በር እማዘጋት መሆኔን ግምት ውስጥ እስካስገባሁኝ ይህም ራሱ ለነሱ መልካም እንድውል ያግዘኛል ማለት ነው። አራተኛ ከማ ተዲኑ ቱዳን፣ ዛሬ ለእናትና ለአባቴ እንደምሆነው ሁሉ ነገ የኔም ልጆች ለኔ እንደሚሆኑ ቆም ብዬ ካሰብኩኝ እኔ ለወላጆቼ ጥሩ መሆኔ ነገ የኔም ልጆች ለኔ ጥሩ ይሆኑልኛል የሚለውን ግምት ውስጥ ካስገባሁኝ፣ በተቃራኒው ደግሞ እኔ ዛሬ ወላጆቼን የምበድል፣ ወላጆቼን የምገላምጥ፣ ወላጆቼን የማመናጭቅ፣ ወላጆቼን የማላከብር ከሆንኩኝ ነገ የኔ ልጆችም እንደዚሁ ይሆናሉ ብሎ ቆም ብሎ የሚያስብ ሰው ካለ ዛሬ ለወላጆቹ መልካም እንዲውል ያግዘዋል። ምክንያቱም እኔ ዛሬ ለወላጆቼ ጥሩ ከሆንኩኝ የኔ ልጆች ለኔ ጥሩ እንዲሆኑልኝ እማስብ ከሆነ ዛሬ ጥሩ መሆን አለብኝ፣ ቅን አገልጋይ መሆን አለብኝ። ይሄን የማልፈልግ ከሆነ ግን ለወላጆቼ ጥሩ አለመሆን ነው ማለት ነው። እኔ እርግጠኛ ነኝ ነገ የኛ ልጆች ጥሩ ልጆች እንዲሆኑልን የሁላችንም ምኞት ነው። አክባሪዎች፣ ታዛዦች እንዲሆኑ እንደምንፈልግ እርግጠኛ ነኝ ሁላችንም።
አባትም ሆነ እናት ለልጆቹ ልጆቹ ለሱ ቅኖች እንዲሆኑ ይመኛል። መመኘቱ ብቻ ሳይሆን ዛሬ ለወላጅ ጥሩ መሆን አለበት። ስለዚህ ነገ የኔ ልጆች ጥሩ እንዲሆኑልኝ ከፈለግኩኝ ዛሬ ለወላጆቼ ጥሩ መሆን አለብኝ የሚለውን ግምት ውስጥ ካስገባሁኝ ለወላጆቼ ጥሩ እንድሆን ያግዘኛል። አምስተኛ፣ استحضار فضل الوالدين على الإنسان። ምንጊዜም ልጅ የወላጆቹን ውለታ እፊት ለፊቱ ማድረግ ከቻለ ለነሱ መልካም እንዲውል ያግዘዋል። فهما سبب وجوده بعد الله عز وجل። እናትና አባት ናቸው ለእኔ ወደዚች ምድር እንድመጣ መንስኤ የሆኑት ከአላህ በኋላ። እናቴ እኔን 9 ወር አርግዛ አምጣ ወልዳኝ በሽንትና በሰገራ ሳትጸየፍ ተጨማልቃ አሳድጋኝ፣ እኔ ስታመም አብራኝ ታማ፣ ስራብ አብራኝ ተርባ፣ አባቴ ለኔ ብሎ ብዙ ስቃዮችን ተሸክሞ ላቡን አንጠብጥቦ ምግብ፣ መጠጥ፣ የሚለበስ ጫማ፣ ትምህርት ቤት የተለያዩ ስቃዮችን ያሳለፉ ወላጆች መሆናቸውን የሚያገናዝብ ሰው ለነሱ ቅን ታዛዥ እንዲሆን ያግዘዋል። ስድስተኛ፣ ተውጢኑ ነፍሲ አለል ቢር። ምንጊዜም እያንዳንዳችን ነፍሳችንን ረገጥ አድርገን መያዝ መቻል አለብን። ነፍሶቻችንን፣ ነፍስ እንደምታውቋት አላህ በቁርአን ላይ እንደገለጻት إن النفس لأمارة بالسوء إلا ما رحم ربي ብሏል። ነፍስ አላህ ያዘነላት ካልሆነች በስተቀር ምንጊዜም በመጥፎ ነገር ነው እንጂ የምታዘው በጥሩ ነገር አታዝም። ይሄ የአብዛኛዎቹ ነፍሶች ባህሪ ነው። አላህ ያዘነላቸው ነፍሶች ካልሆኑ በስተቀር በጥሩ የሚያዙ የሉም። ስለዚህ ትግል ያስፈልጋል ከነፍስያችን ጋር። እናታችንና አባታችንን እንዳናከብር ስታዘን ስታነሳሳን ልንታገላት ይገባል። ነፍስያችንን መታገል ያስፈልጋል። ሰባተኛ፣ እኛ ለወላጆቻችን ቅን አገልጋዮች እንድንሆን ከሚያግዙን point ኦች መካከል ሰባተኛው استشعار فرح الوالدين بالبر وحزنهما من العقوق። እኛ ለወላጆቻችን መልካም ስንውል እንደሚደሰቱ፣ ሐቃቸውን ስናጓድል ደግሞ እንደሚከፉ እነዚህን ምንጊዜም ህሊናችን ውስጥ ቀርጸን የምናስቀምጥ ከሆነ ያግዘናል መልካም እንድንውል። እኔ እርግጠኛ ነኝ እናቴ ደስ ሲላት፣ አባቴ ደስ ሲለው ደስ የማይለው ልጅ አለ ብትሉኝ አላምንም። እንደው ከእናቱ አብራክ ሲወጣ የተረገመ ካልሆነ በስተቀር። እናቴ ስትስቅ፣ አባቴ ሲስቅ ለእኔ ደስታዬ ነው። ኢማን ውስጤ ካለ የእናቱ መደሰት የአባቱ መደሰት የማያስደስተው ካለ እድለቢስ ነው እሱ። ስለዚህ ለማንኛውም ጥያቄ እና መልስ share የሚደረግበት ሰዓት አይደለም፣ please። ለማንኛውም አንድ ሰው ለእናትና ለአባቱ መልካም እንዲውል ከሚያግዙ ነገሮች ውስጥ የእናትና የአባት ደስታቸው እሱ ቅን ሲሆንላቸው እንደሚደሰቱ የሚያገናዝብ ሰው፣ ሲከፉ ደግሞ የሚከፋው ሰው ከሆነ፣ ይሄንን የሚያገናዝብ ከሆነ ጥሩ ነው የሚሆነው። ወአለይኩም ሰላም ወረሕመቱላህ። ስምንተኛው፣ አንድ ልጅ ለወላጆቹ ቅን እንዲሆን ከሚያግዙ ነገሮች ውስጥ قراءة سير البارين والعاقين፣ የቀደምት ሙስሊሞችን ወይም የቀደምት የወላጆቻቸውን ሐቅ ያላሟሉ ሰዎች መልካሞቹ ምን እንዳገኙ በምድር ላይ መልካም በመሆናቸው፣ ወላጆቻቸውን ደግሞ ሐቃቸውን ሳያከብሩ የቀሩ ደግሞ ባለማክበራቸው ምን አይነት ችግር እንደገጠማቸው ታሪክን ማንበብ ይሄም ያግዛል። ምክንያቱም የሁለቱንም ታሪክ ማንበብ፣ የቅን ልጆችን ታሪክ ማንበብ፣ ለወላጆቻቸው ቅን የነበሩትን ማንበብ፣ እንደገና ደግሞ ለወላጆቻቸው ታዛዥ ያልነበሩትን መናጢዎችንም ታሪክ ማንበብ በሁለቱም side ለእኛ ጥቅም ይሰጠናል። وعليكم السلام ورحمة الله وبركاته። የመልካም ዋይ ልጆችን ታሪክ ማንበብ መልካም እንድንውል ሲያግዘን፣ ቅን ያልነበሩትን እድለቢስ ልጆች ታሪክ ደግሞ ማንበብ ከዛ መጥፎ ባህሪ እንድንታቀብ ያግዘናል። ባጭሩ የቀደምት የጥሩዎቹንም የመጥፎዎቹንም ልጆች ታሪክ ማንበብ ዛሬ እኛ ለወላጆቻችን ቅኖች እንድንሆን ከሚያግዙን ነገሮች ውስጥ አንዱ ነው። ዘጠነኛ፣ إعانة الأولاد على البر وذلك بتشجيعهم وشكرهم። ወላጆች ልጆችን ማገዝ አለባቸው መልካሞች እንዲሆኑ። እንዴት ነው ወላጆች ልጆቻቸውን መልካም እንዲሆኑ ወይም ለወላጆቻቸው ቅኖች እንዲሆኑ ማገዝ ያለባቸው የሚል ጥያቄ ቢነሳ፣ ጥሩ የሆነን ልጅ ሞራል ልንሰጠው ይገባል። ወላጆች አንተ እኮ ጥሩ ነህ፣ እኔ ሳዝህ ትታዘዝልኛለህ፣ በረካሁን፣ እንጀራ አላህ ያውጣልህ፣ አላህ ያሳድግህ፣ ያሰብከው ቦታ አላህ ያድርስህ ስትል እናት ከጎን በኩል መልካም የማይውል ልጅ ይሰማል። አሃ ወንድሜ እኮ ዱዓ የተደረገለት፣ እህቴ እኮ ዱዓ የተደረገላት ጥሩ ስለሆኑ ነው አይደለ? እኔም ጥሩ መሆን አለብኝ ይላል በጎን በኩል ያለው። መርገም ግን አስፈላጊ አይደለም። ያኛውንም ቢሆን ዱዓ ነው ማድረግ ያለብን እንጂ እናትና አባት ልጆቻቸውን መርገም የለባቸው። ግን ልጆች ለወላጆቻቸው መልካሞች እንዲሆኑ ቅኖች እንዲሆኑ ከሚያግዙት ነገሮች እኛ ወላጆች ልጆቻችንን ልናግዛቸው ይገባል። ሞራል በመስጠት በማመስገን ይሄ ነው ማድረግ ያለብን። ወዩዘኪ ልዓዚመተ ወየብዓሱ ዐለ ልቢሪ። እኛ ልጆቻችንን ባመሰገን ቁጥር ወይልስተይ ልጆቻችንን ባመሰገን ቁጥር፣ አንዳንድ ጊዜ ደግሞ ለየት ያለ ስጦታ በሰጠን ቁጥር ጥሩ በመሆናቸው፣ እርግጥ ነው በ gift ልጆችን መለያየት በሸሪዓው አይፈቀድም። ግን አንዳንድ ጊዜ ጎበዝ ተማሪ ሲሆን፣ ቅን ልጅ ሲሆን እና በእንደዚህ አጋጣሚዎች ላይ ምን ማድረግ አለብን? እኛም ለልጆቻችን መልካም አጋዦች መሆን አለብን። ይሄንን መዘንጋት የለብንም። አስረኛው፣ ልብ በሉ፣ አስረኛው point፣ وعليكم السلام ورحمة الله وبركاته። አስረኛው እኛ ለወላጆቻችን መልካም እንድንውል ከሚያግዙን point ኦች መካከል صلاح الآباء፣ የወላጆች ቅንነት ለልጆች ቅንነት አጋዥ ነው። الله أكبر። فصلاحهم سبب لصلاح أبنائهم وبرهم بهم። አባትና እናት ከአላህ ጋር ያላቸው relation ጥሩ መሆኑ ልጆች ከነሱ ጋር ያላቸውን relation ግንኙነት ጥሩ እንዲሆን ያደርገዋል። أصلح ما بينك وبين ربك يصلح الله عز وجل ما بينك وبين الناس።
አንተ በአንተና በፈጣሪህ መካከል ያለውን ግንኙነት አስተካክል። አላህ በአንተና በፍጡራን መካከል ያለውን ግንኙነት ያስተካክልልሃል። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዳትረሱ ይህችን ነጥብ። ውዲቷ እናት፣ ውዱ አባት፣ ለአባቶች ለልጆች ለነሱ ጥሩ እንዲሆኑ ከፈለግን እኛ ለአላሁ ሱብሓነሁ ወተዓላ ጥሩ ባሪያዎች መሆን አለብን። ጥሩ ባሪያዎች መሆን አለብን። ይሄን ካደረግን፣ አይሰማም እንዴ? ይሄን ካደረግን የኛ ልጆች ለኛ ጥሩዎች ይሆናሉ። እኛ ግን ለአላህ መጥፎዎች ከሆን፣ አላህ ያዘዘንን የማንፈጽም ከሆነ፣ የከለከለንን የማንከለከል ከሆነ ልጆቻችን ለኛ ቅኖች እንዲሆኑ ማሰብ ከንቱ ምኞት ሆኖ ይቀራል። ምክንያቱም እኛ መጀመሪያ ለአላህ ጥሩዎች መሆን እንዳለብን ስለዘነጋ ነው። ስለዚህ 10ኛው ልጆች ለወላጆቻቸው መልካም እንዲውሉ ከሚያግዙ ነጥቦች ውስጥ የአባቶች የወላጆች ጥሩነት ሊረሳ አይገባውም ነው። 11ኛው التواصي بالبر وذلك بتشجيع البررة። ድንገት ልጆች ሁሉም መጥፎዎች ላይሆኑ ይችላሉ። አዎ ይሄም ነው እውነታው። ጥሩ የሆኑት ልጆች መጥፎ የሆኑትን ልጆች ሊመክሩ ይገባል። አምስት ልጆች ቢኖሩ ከአምስቱ አንዱ ጥሩ ልጅ ሊሆን ይችላል ለወላጆቹ። ይህ ጥሩ ልጅ መጥፎ የሆኑትን ልጆች ሊመክራቸው ይገባዋል። እነሱ ጥሩ በመሆናቸው የሚያገኙትን አጅር ሊያስገነዝባቸው ሊያስታውሳቸው ይገባል። በተቃራኒው ደግሞ እነሱ ለወላጆቻቸው መጥፎ በመሆናቸው የሚያጋጥማቸውን ደግሞ ቅጣትና ስቃይ፣ እንግልት፣ ወደፊት የሚደርስባቸውን ችግር ጥሩ የሆነው ልጅ ጥሩ የሆነችዋ ልጅ እርስ በርሳቸው ሊመካከሩ ይገባል። ይሄም ያግዛልና። 12ኛው ተቅዋላሂ ፊ ሓል ጠላቅ። እናትና አባት ሲለያዩ አላህን በፈራ መንገድ ላይ መለያየት አለባቸው። ሱብሃንአላህ። ልብ በሉ ይቺን point። እናትና አባት አብረው መኖር ካልቻሉ ልጆች ከወለዱ በኋላ ሲለያዩ አላህን ፈርተው መለያየት አለባቸው። ምን ማለት ነው ይሄ? ድንገትም እናትና አባት አብረው የመኖር እድል ሳይኖር ቀርቶ ተለያዩ። ከአባት ጋር አብሮ የሚሄድ ልጅ ሊኖር ይችላል። ከእናት ጋር የሚሄዱ ልጆች ሊኖሩ ይችላሉ። ወይም ሁሉም አባት ጋር ሊሆኑ ይችላሉ። ወይም ሁሉም እናት ጋር ሊሆኑ ይችላሉ። በዚህ አጋጣሚ እናት ከአባት ጋር ስለተለያየች፣ ከባል ጋር ስለተለያየች ለመበቀል ልጆቿን መጠቀም የለባትም። Please ልብ በሉ። አባትም ከእናታቸው ጋር ስለተለያየ ብቻ ወአለይኩም ሰላም ወረህመቱላህ ሊበቀል ልጆቹን የመበቀያ መንገድ መጠቀም የለበትም። ምን ማለት ነው? አሁንስ እናትና አባት ሲለያዩ አብረው የመኖሩ እድል ከተቆረጠ እናት ልጆች አባዬን ማየት እፈልጋለሁ እንፈልጋለን ሲሉ የምን አባት አላችሁ? አባት እንዳትሉ፣ ሁለተኛ በአንደበታችሁ ላይ አባት የሚል ድምፅ ወይም ቃል እንዳልሰማ። የምን አባት ነው እሱ? ቢወዳችሁማ ኑሮ እናታችሁን አክብሮ ይይዝ ነበር። ወአለይኩም ሰላም ወረህመቱላሂ ወበረካቱ ማለት የለባትም እናት። እነሱ ሳይስማሙ ቀርተው እርዚቃቸው አልቆ ከተለያዩ ለምንድን ነው እናት ልጆች ከአባታቸው እንዲርቁ የምታደርገው? አባታቸውን እንዲጠሉ የምታደርገው? ይሄ ተገቢ አይደለም። አባታችሁም አይወዳችሁም ማለት የለባትም። የእሷና የእሱ ችግር ወደ ልጆች መሸጋገር የለበትም። አባትም እንደዚያው እሱ ጋር ከሆኑ ልጆች እማዬን ማየት እንፈልጋለን ሲሉ የምን እናት ነው እሱ? እናት የላችሁም፣ መጥፎ እናት እኮ ናት፣ የምትጠየቅ እናት አይደለችም እያለ ማለት የለበትም። ምክንያቱም እናትም መጥፎ side ን የምታንጸባርቅ ከሆነ አባትም እንደዛው መጥፎነቷን የሚናገር ከሆነ ለእናታቸው መጥፎ እንዲሆኑ ያነሳሳቸዋል፣ ለአባታቸው መጥፎዎች እንዲሆኑ ያነሳሳል። ስለዚህ ውዲቷ እናት ካንቺ ጋር አብረው የሄዱ ልጆች ካሉ ስለ አባትሽ ስለ አባታቸው ጥሩነት እንጂ መጥፎነት መናገር የለብሽም። ወአለይኩም ሰላም ወራህመቱላህ። ውዱ አባት ካንተ ጋር የሄዱ ልጆች ካሉ ስለ እናታቸው ጥሩነት እንጂ መጥፎነት መናገር የለብህም። አደራችን ነገር እንዳትረሱ። አብሮ የመኖር አብሮ የመቀጠል እድሉ ከሌለ እናንተ እናትም አባትም አንዱ በአንዱ ላይ ልጆችን በመጥፎ ማነሳሳት የለበትም ነው። ይሄንን ወላጆች ሊጠነቀቁ ይገባል። እነዚህም point ኦች በዚህ እንጨርሳለን። እንዳትረሱ 12 እኛ ለወላጆቻችን ቅኖች እንድንሆን የሚያግዙ point ኦችን አይተናል ማለት ነው። ጥሩ እንግዲህ አንድ ልጅ ለእናትና ለአባቱ ቅን መሆን አለበት፣ ጥሩ መሆን አለበት። ጥሩ የቅን ተቃራኒ መጥፎ ከሆነ የሚገጥሙትና ወይስ መገለጫዎቹ ምንድን ናቸው? መጀመሪያ አንድ ልጅ ለእናቱ ወይም ለወላጆቹ ቅን አይደለም ከሚያስብሉ ምልክቶች ውስጥ ኢብካኡሁማ ወተሕዚኑሁማ ቢቀውሊን አው ፊዕሊን አው ገይሪ ዛሊክ ሚን መዛሂር ልዑቁቅ ይላል። የወላጆችን ሐቅ ካለመወጣት ወይም አለመወጣቱን ከሚያውቅባቸው ምልክቶች ውስጥ እናትና አባቱን እንዲተክዙ ማድረግ፣ ማስለቀስ፣ በንግግርም ሊሆን ይችላል፣ በተግባርም ሊሆን ይችላል። እንግዲህ ልብ በሉ፣ እንዴት ነው የሚያስለቅሳቸው? በመማታት አይደለም። እዚህማ ደረጃ ከደረሰ ያበቃለት ሰው ነው። እናትና አባትን የሚያስከፋ ንግግር የሚናገር ሰው ካለ፣ የሚያስለቅሳቸውን ንግግር የሚናገር ሰው ካለ ይህ የነሱን ሐቅ ለማጓደሉ ከሚቀመጡ ምልክቶች ውስጥ የመጀመሪያው ነው። አንድ ሰሐቢይ ወደ ረሱል ዓለይሂ ሰላቱ ወሰላም መጣና እኔ ከእርሶ ጋራ ወደ ጂሃድ መሄድ እፈልጋለሁ አላቸው። እኔ ከእርሶ ጋር ወደ ጂሃድ መሄድ እፈልጋለሁ አላቸው። ግን እኔ ወደ እርሶ ስመጣ ወላጆቼ እያለቀሱ ነው ትቻቸው የመጣሁት አለ። ምን አሉት መሰላችሁ? አይ ጂሃድ ይበልጣል፣ አይዞህ ቢያለቅሱም ግድ የለም ወንጀል የለብህም አሉት ይሆን? ላ ምን አሉት? ፈርጂዕ ኢለይሂማ ወደ እነሱ ተመለስና ፈአድሒክሁማ አስቃቸው እንዳስለቀስካቸው። አላሁ አክበር። አንተ ወደ ጂሃድ ልትመጣ ያሰብከው ቅን ቢሆንም እነሱም ማስለቀስ ግን ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ እነሱም ማስለቀስ ግን ከባድ ወንጀል ነውና ተመለስና አስቃቸው አሉት። ስለዚህ ከዛ ከጂሃድ እንዲመለስ አደረጉት ማለት ነው ረሱል ዓለይሂ ሰላቱ ወሰላም። ልብ በሉ እንግዲህ ኢብኑ ዑመር ምን ይላሉ? ቡካኡል ዋሊደይኒ ሚነል ዑቁቂ ወልከባኢር፣ በምንም ይሁን በምን ወላጆችን ማስለቀስ ከትላልቅ ወንጀል ይቆጠራል። በአመለካከትሽ ሊሆን ይችላል፣ በአነጋገርሽ ሊሆን ይችላል፣ እምቢ በማለትሽም ሊሆን ይችላል። አንተም ወንድሜ እንደዛው ወላጆችን ማስለቀስ ከትላልቅ ወንጀል ይቆጠራል ይላሉ ኢብኑ ዑመር። ሁለተኛው እኛ ለወላጆቻችን ቅን አለመሆናችንን ከምናውቅባቸው መንገዶች إدخال المنكرات أو مزاولتها أمامهم፣ እናትና አባት የማይፈልጉትን መጥፎ ነገር ወደ ቤት ይዞ መምጣት፣ መጥፎ ነገር እቤት ውስጥ ይዞ መምጣት፣ ፊልሞችን እናትና አባት ኧረ ተው ልጄ፣ ሙዚቃ ኧረ ተይ ልጄ ሲሏት፣ ካርታ የመሳሰሉ የተለያዩ መጥፎ ነገሮችን እቤት ይዞ መምጣት የእነሱን ሐቅ ከማጓደል ይቆጠራል። የወላጆችን ሐቅ ከማጓደላችን ወይም ለማጓደላችን ከምናውቅባቸው መንገዶች ምሳሌ ሶላትን አለመስገድ፣ አረ ልጄ ሶላት ስገድ ሲሉ እምብየው ማለት፣ ሂጃብ አለማድረግ፣ የተለያዩ መጥፎ ነገሮች አሉ። እቤት ውስጥ አጉል ፊልሞችን ከፍቶ መመልከት፣ አጉል ቻናሎችን በየጊዜውም ሆነ አንድ ጊዜም ሆነ ኧረ ተው ልጄ ይሄ ነገር ይጎዳሃል ሲጎዳም እያሉ ውስጣቸው አጠለ ይሄንን ነገር መጠቀም የእነሱን ሐቅ ከማጓደል ይቆጠራል። ያ ረብ። ሶስተኛው እኛ የወላጆቻችንን ሐቅ ለማጓደላችን ከምናውቅባቸው ምልክቶች አልበራአቱ ሚንሁማ አው ተኸሊ አንሁማ፣ እናቴ አይደለሽም አባቴ አይደለህም ማለትም የእነሱን ሐቅ ከማጓደል ውስጥ አንዱ ነው። ሱብሓነላህ። በአንደበቱ ላይል ይችላል። እስቲ ልብ ብላችሁ ተከታተሉኝ ወንድሞቼ እና እህቶቼ። እሱ ከእናቱ ሆድ የወጣ መሆኑን ይረሳና አባቱ ትናንትና ላቡን አንጠብጥቦ ለሱ ደስታ ብሎ ሲንገላታ የነበረ አባቱን ዛሬ እሱ ዩኒቨርሲቲ ገብቶ ስለተመረቀ፣ ዶክተር ስለሆነ ወይም የሆነ ስልጣን ስላገኘ ምንም ያልተማሩ መሀይም እናትና አባት ቤት ስላሉት እናትና አባቴ ናቸው ብሎ ማለትን ያፍራል። በርካታ ናቸው እንደዚህ አይነት ባህሪ የሚንጸባረቅባቸው። እሱ ሀብታም ስለሆነ፣ እሱ የተማረ ስለሆነ ያቺ ሚስኪን እናት ሚስኪኑ አባት እናቴ ናት አባቴ ነው ማለት የሚያፍሩ ሰዎች አሉ። ከማን እንደመጣ ይዘነጋዋል። ኢሮፕ ሀገር ውጭ ሀገር ሂዳ በእሷ ቤት የሰለጠነች ናት። አሪፍ ሁና ተመልሳለች። እሱም እንደዛው። ሲመለሱ ግን አሊፍን የማያውቁ፣ አሊፍን ኤን የማያውቁ እንደዛው ገጠር ውስጥ ያሉ እናትና አባት እናትና አባቶቼ ናቸው ማለቱ ግን የሚከፋውና የሚዘገንነው አለ። ጓደኞቹን ወደ ቤት ማምጣት የሚጸየፍ አለ። ለምን? እቺን መሀይም እናትና መሀይም አባቱን ያ ጆሊ የሆነው ጓደኛ እንዳያይበት ነው። አንተ ከየት እንደመጣህ ዘንግተኸዋል እኮ። አንተ ራስህን ጆሊ አድርገህ የምትመለከተው፣ የሰለጠንክ መሆንህን ከፍ ከፍ እያደረግክ የምታየው፣ ለስልጣን እንድትበቃ ያደረጉህ፣ ዩኒቨርሲቲ ገብተህ ተመርቀህ ዶክተር እንድትሆን ያስቻሉህ፣ ውጭ ሀገር ወጥተሽ ገንዘብ ሰብስበሽ እንድትመለሽ ያበቁሽ እነዛው ዛሬ የናቅናቸው ምስኪኖቹ ወላጆቻችን መሆናቸውን እንዘነጋና ወላጆቼ ናቸው ብለን መናገር እናፍራለን። በልም ሲል እናትህ ናት እንዴ እቺ ሲለው ኧረ አይደለችም ይላል። አባትህ ነው እንዴ ይሄ ሲባል ኧረ ይሄ አባቴ አይደለም ይላል። ወይ አጎቴ ነው ነው የሚለው ወይ አክስቴ ናት ይላል። ድንገትም የጆሊዎችን ቋንቋ የሚያውቅ ከሆነ በሱ ቤት ጆሊ ይመስለዋል፣ ፋራ ነው። የሰለጠኑትን ቋንቋ የሚያውቅ ከሆነ ይሄ አባትህ ነው እንዴ ሲለው no አይደለም no ይላል። No ማለት እናትና አባት አይገባቸውም። No ምን እንደሆነ አዎ ያለ ይመስላቸዋል። Okay ይለዋል። እንዲህ አይነቶቹ አሉ። يا رب فعن أنس الجهني عن أبيه أن النبي صلى الله عليه وسلم قال የአላህ መልእክተኛ አሉ፣ إن لله تعالى عبادا ለአላህ ባሪያዎች አሉት፣ لا يكلمهم الله يوم القيامة የውመል ቂያማ የማያናግራቸው፣ ولا يزكيهم ከወንጀላቸውም የማያጠራቸው፣ ولا ينظر إليهم ወደ እነሱም በራህመት አይኑ የማይመለከታቸው እድለቢስ የሆኑ ባሪያዎች አሉ ሲሉ፣ አረ እነማን ናቸው እነሱ አላህ የማያናግራቸው፣ በራህመት አይኑ የማይመለከታቸው፣ ከወንጀላቸው የማያጠራቸው ብለው ሰሃቦች ሲጠይቁ፣ متبرئ من والديه راغب عنهما ومتبرئ من ولده ورجل أنعم عليه قوم فكفر بنعمتهم وتبرأ منهم። ከነዚያ ሰዎች ውስጥ ከወላጆቹ እራሱን ገለል የሚያደርግ፣ ወላጆቼ አይደሉም የሚል ከነዛ ሰዎች ውስጥ አንዱ ይሄ ነው። በተቃራኒ መንገድም ሊለው ይችላል። በቀጥታ ወላጆቼ አይደሉም ባይልም እየቀፈፈው፣ እየሰቀቀው፣ ዝቅተኝነት እየተሰማው ናቸው እንኳን ቢል ችግር አለበት ማለት ነው። እናትና አባት መሀይማንም ይሁኑ ምስኪኖችም ይሁኑ ያረጁም ይሁኑ የጃጁም ይሁኑ ወላጆች ናቸው። ይሄንን የዘነጋ ካለ እድለቢስ ማለት እሱ ነው። አራተኛ፣ እኛ የወላጆቻችንን ሐቆች ለማጓደላችን እንደ ምልክት ከሚቀመጡት ውስጥ ተቅዲሙ ዘውጀቲ ዐለል ኡሚ ወልአቢ ፊማ ሊልዋሊደይኒ ፊህ ደኽሉን፣ እናትና አባትን የሚመለከትን ነገር፣ እናትና አባትን በሚመለከት ነገር የሚስትን ሐሳብ ማስቀደም። ልብ በሉ፣ ነገሩ እናትና አባትን ብቻ በሚመለከት እነሱም በሚመለከት ነገር የሚስትን ሐሳብ ማስቀደም። እናትና አባት ሊረዱ የሚገባቸው ሁኔታ ላይ እያሉ ሚስት ግን ቆይ አትርዳቸው ትንሽ ቆይ ካለች እሺ ብሎ መቀበል። እናትና አባት መጠየቅ ባለባቸው ሰዓት ላይ ሊጠይቅ ሲፈልግ ሚስት ቆይ እስቲ አሁን አትሂድ ሌላ ቀን ትሄዳለህ ስትለው እሺ ብሎ መቀበል። ልጁ እናትና አባትን ሊረዳ ሲፈልግ አይ ቆይ ትርፍ ነገር ለመግዛት ፈልጋ ሚስት አይ ለዚህ ነገር አውለውና በሚቀጥለው ደሞዝህ ለእናትና ለአባትህ ታደርግላቸዋለህ ስትለው እሺ ብሎ መቀበል። እንደዚህ አይነት ነገሮች ላይ ሚስትን መታዘዝ እናትና አባትን ካለማክበር ሐቃቸውን ከማጓደል ይቆጠራል። በተለይ አላህ ይጠብቀንና መናጢ የሆነች ሚስት ከሆነች እናትና አባቱን እንዲርቅ የማትፈነቅለው ድንጋይ የለም። በቃ በማንኛውም መንገድ እናትና አባትን እንዲርቅ ነው የምትፈልገው። በተለይ ደግሞ የሚያፈቅራት መሆኑን ካወቀች፣ እሱ የሚላትን ሙሉ በሙሉ የምትፈጽም መሆኗን ካወቀች፣ እሷ የምትለውን የሚፈጽም መሆኑን ካወቀች በቃ ሁሉም ነገር እሷ ጋር እሷ ባለችው መንገድ መፈጸም አለበት። ምድር ላይ ያለ እሷ ሴት የሌለ ይመስለዋል። አንዳንድ ጊዜ ይቅርታ አድርጉልኝ እህቶቼ፣ አንዳንድ ባሎች አሉ እናትና አባታቸውን ለሚስቶቻቸው ሲሉ ወአለይኩም ሰላም ወራህመቱላሂ ወበረካቱ መጥፎ ነገር የሚሰሩ። ሁሉም ሴቶች አይደሉም፣ ግን አሉ። በቃ እናት እናት አባት አባት ትላለህ፣ ከፈለክ ሂድ እነሱ ጋር። አዎ እሄዳለሁ እሄዳለሁ። ከአንቺ በፊት እናትና አባቴ ናቸው ለኔ ማለት አለበት። የእሷን ሐቅ አያጓድል እንጂ በእናትና በአባት በኩል ግን ድርድር የለም። አለቅ። የእሷ ሐቅ ሌላ፣ የእነሱ ሐቅ ሌላ። ምንድነው ሁል ጊዜ እናት እናት የምትለው?
እናት እናት ያገባኸኝ መሆኑን ትረሳለህ እንዴ? ጠዋትም ማታም ዚያራ ሊያደርግ ሲፈልግ ምንድን ነው ዚያራ ዚያራ የምታበዛው አንተ? ምንድን ነው ሁል ጊዜ ዚያራ ዚያራ? እችን ነገር ለእናቴ ገዝቼ ልውሰድ። አንተ ሁል ጊዜ ለእናት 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 የምትለው ምንድን ነው እሱ የምትል ሚስት ሚስት አይደለችም፣ ጸር እንጂ። ይሄን ሊታወቅ ይገባል። ስለዚህ የእናትና የአባትን ሐቅ በተመለከተ የሚስትን ሐሳብ በመስማት የነሱን አለማድረግ ሐቃቸውን ከማጓደል ይቆጠራል። አላህ ሷሊህ ሚስቶችን ይስጠን፣ ያሉትንም ሷሊሆች ያድርግልን። አሁንም የእናትና የአባትን ሐቅ ከማጓደል ውስጥ አንደኛው ስድስተኛው መሰለኝ፣ አምስተኛው፣ እሺ አምስተኛው የእናትና ትክክል። አዎ ኑረል ጀና በትክክል ትምህርቱን እየተከታተልሽ ነው ማለት ነው። ኡሙ አብዲንም እንደዛው። ሌሎቹ ቡና እያፈሉ ነው መሰለኝ። ቤንት ኡመር ኮርጀሽ ካልሆነ ጎበዝ ነሽ። ሌሎቻችሁ ያው ቡናም ስታፈሉ ሻይም ስታፈሉ እዛው ጋር ብትሆኑ ጥሩ ነው። እሺ አንዳንድ ጊዜ አምጡት ወደ ሞባይሉና ወደ ፓልቶኩ። ደግሞ ስታፈሉ ይኸው 10 ጊዜ አትቅመሱት፣ አንድ ጊዜ ከቀመሳችሁት ይበቃል። እሺ አዎ ዛሬ ምርጥ ቡና እንኳን ብትጠጡ ነገ ጠጥቻለሁ የማይል ሆድ ነው የያዝነው አይደል? ቡናና ሻይ ወዴት ነው የሚሄደው? ወደ ሆድ አይደለም እንዴ የሚሄደው? ወደ አእምሮ አይደለም? አዎ ይመቻችሁ እንግዲህ። ጥሩ። የወላጆችን ሐቅ ከማጓደል ውስጥ عدم زيارتهما በሚፈለግበት ሰዓት ሂዶ አለመዘየር፣ ሂዶ አለመዘየር። በጣም ይገርማል። እዛው ጎረቤት ሆኖ በ2 ሳምንት በ3 ሳምንት እንጂ እናቱንና አባቱን የማይዘይራል። የ1 ብር የ2 ብር ትራንስፖርት ለምን በእግርህ አትሄድም? ለምን እናትና አባትህን ለመዘየር ስትል እግርህ ለምን አይሰነጣጠቅም? የ2 ብር የ3 ብር ትራንስፖርት ላለማውጣት ሲል በ15 ቀን በወር እንጂ የማይዘይር አለ። ይሄ ተገቢ አይደለም። እዚህ ጋር ሚስትስ እንዴት ነው የሚለው ጥያቄ ሊነሳ ይችላል። ትዘይር፣ ነገር ግን የባሏን ሐቅም መጠበቅ አለባት። እቤት ውስጥ መሟላት ያለበትን ነገር አሟልታ ከሆነ እሱ ለስራ በሚሄድበት ሰዓት አስፈቅዳ ሂዳ ትዘይር። ግን በይበልጥ ደግሞ ባል እሱ ከስራም ሲመለስ ቢሆን ጠዋት ወደ ስራ ሲሄድም ቢሆን ጠዋትና ማታ ራሱ ቢዘይራቸው ጥሩ ነው። ስድስተኛ أن ينظر الولد إلى أبيه نظرة شزر أو يتعامل أو يتعاظم عن تقبيل يد والديه أو لا ينهض لهما احتراما وإجلالا ማየቱ ሐቃቸውን ከማጓደል ይቆጠራል። የበታች አድርጎ መመልከት፣ ሲቆጣም ቢሆን ራሱ የሚያናድድ ነገር እንኳን ቢናገሩት እይታው የአክብሮት እይታ መሆን አለበት እንጂ ዝቅ የማድረግ እይታ መመልከት የለበትም። ወይም ደግሞ ሲገባና ሲወጣ የእናትና የአባቱን እጅ ከመሳም መጸየፉ ራሱ እጃቸው የጠቆረው፣ እጃቸው የተሰነጣጠቀው፣ እጃቸው የሻከረው ለአንተ ብለው እኮ ነው፣ ለአንቺ ብለው እኮ ነው። ለማን ብለው መሰለ፣ ለማን ብለው መሰለሽ? ግንባራቸው የተኮማተረው፣ ቆዳቸው የተጨመዳደደው፣ ሰውነታቸው የጠቆረው ለአንቺና ለአንተ ብለው እኮ ነው። ይሄንን ሰውነት ግንባራቸውን፣ እጃቸውን መሳም መጸየፍ ማንነትህን እኮ ማንነትሽን እየዘነጋን እኮ ነው። ስለዚህ እነሱን እጃቸውን አለመሳም፣ ዝቅ አድርጎ መመልከት፣ እቤት ሲገቡ አለመቆም ለነሱ የነሱን ሐቅ ከማጓደል ይቆጠራል። አተሰቡቡ ሰባተኛ አተሰቡቡ ፊ ሸትሚሂማ እነሱን ለመስደብ መንስኤ መሆን። ተመልከቱ፣ መሳደቡማ ጭራሽ የማይነሳ ነገር ነው። መሳደቡ አረ ከአንድ ሙስሊም የማይጠበቅ ነው። አረ ከአንድ ሙስሊም አይደለም ነን ሙስሊም ሊያደርገው የማይገባ ነው። የለየለት እንስሳ ካልሆነ በስተቀር። እንስሶች እንኳን እናቶቻቸውን ያከብራሉ፣ ወላጆቻቸውን ያከብራሉ። አረ በምን እንደምንገልጸው እኔ እንጃ። ድንጋይ ካልሆነ በስተቀር ሰው ሆኖ እናቱንና አባቱን የሚሳደብ የለም። አሁን እዚህ ጋር ለእናትና አባቱ እንዲሰደቡ መንስኤ መሆኑ የእናትና የአባቱን ሐቅ ከማጓደል ይቆጠራል። እስቲ ማን ነው የሚመልስልኝ ይሄንን? እንዴት ነው እኔ እናትና አባቴ ወላጆቼ እንዲሰደቡ መንስኤ የምሆንበት አጋጣሚ አለ እንዴ? ኑረል ጀና ብቻ ናት የምታውቀው። ጥያቄው ግልጽ ነው አይደል? ሀጅሚ አኺ ፊላህ ጥሩ፣ ጥያቄው ግልጽ ነው። ኡሙ አብዲን ግልጽ አይደለም አለችኝ። የወላጆችን ሐቅ አዳምጪ፣ ቡናውን በኋላ ታፈያዋለሽ። እሺ። ወይም ደግሞ የአላህ ባሪያዎች እያስቸገሩሽ ከሆነ አጠገብሽ ካሉ አደብ ያዙ በያቸው እንዳይቆነጠጡ። ጥሩ ተመልከቱ። ለሆነች ነው ኡሙ አብዲን። አብዲን የሚለው ራሱ ማሻአላህ፣ አላህ ያሳድግልሽ፣ ሷሊሆች አላህ ያድርግልሽ። ድንገት ላይኖሩም ይችላሉ፣ እንደው ገምቼ ነው እንጂ። እና የወላጆችን ሐቅ ከማጓደል ውስጥ እናትና አባቴ እንዲሰደቡ መንስኤ መሆን። ወአለይኩም ሰላም ወራህመቱላህ። መንስኤ መሆን እንዴት ነው መንስኤ መሆነው? እስቲ ኑረል ጀና።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ይሰማል። መንስኤው ምንድነው? አሁን ለምሳሌ እናትና አባቶቻችንን ወዳጆች ወይም ጓደኛዎች ከሰደብን ማለት ነው፣ እነሱ መልሰው ደግሞ የእኛን ቤተሰቦች የእኛን እናትና አባት ስለሚሰድቡ ይሄ ነው መንስኤው። አላሁ አለም። ያው ሌሎች ይመልሱ ትክክል ካልሆንኩኝ።
ጀዛኪላሁ ኸይረን። አበባ ስጧት እስቲ ለኑረል ጀና። ማሻአላህ ባረከላሁ ፊኪ። ትክክል ነው፣ አበባ ይገባታል። ባረከላሁ ፊኪ። አገላለጹ ላይ አማርኛ ያስቸግርሻል መሰለኝ፣ ፈሪ ስለሆንሽ ነው እንጂ ትክክል ነው ያልሽው። እኔ ልጆች ወአለይኩም ሰላም ወረህመቱላህ ከጓደኞቻቸው ጋር ቁጭ ብለው የሌላን እናት ሲሳደቡ መልሶ የእሱን እናት ይሳደባል። እኔ ምሳሌ የሌላን እናት ከተሳደብኩኝ እሱም መልሶ እኔ ምሳሌ እናትክን ስል አንተ እናትክን ይላል አይደለም እንዴ? እኔ እናቴን እንደሰደብኩ ይቆጠራል ማለት ነው። እኔ እናቴን እንኳን ባልሰድባት ቀጥታ የሰውን እናት በመሳደቤ ያ ደግሞ አጸፋ ሲመልስ እኔ እናቴን እንደሰደብኩ ይቆጠራል። ስለዚህ ይሄም ሰሃቦቹ በጣም ገረማቸውና ረሱል ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሚነል ከባኢሪ ሸትሙ ረጁሊ ዋሊደይሂ፣ ከትላልቅ ወንጀል ይቆጠራል ሰውየው ወላጆቹን መሳደቡ አሉ። አጂብ ገረማቸውና ሰሃቦቹ ቃሉ ወከይፈ የሽቲሙ አው የሱቡ ረጁሉ ዋሊደይህ፣ እንዴት ብሎ ነው እናትና አባቱን የሚሳደበው ሲሉ ፈቃለ የሱቡ አበ ረጁሊ ፈየሱቡ አባሁ ወየሱቡ ኡመሁ ፈየሱቡ ኡመሁ አይ የሲሩ ሙተሰቢበን ፊ ሸትሚ ዋሊደይህ። ወቃለ ሰለላሁ ዐለይሂ ወሰለም ለዓነ ላሁ መን ለዓነ ዋሊደይህ። የሰውየውን እናት አባት ይሳደባል፣ እሱ ደግሞ መልሶ እናትና አባቱን ይሰድባል፣ እሱ እንደሰደበ ይቆጠራል አሉ። ስለዚህ መንስኤ ስለሆነ ነው። ሌላው ደግሞ እናትና አባቱን የረገመ አላህ ረግሞታል አሉ። የሚራገሙ አይጠፉም። ኧረ አላህ ያንሳልኝ፣ ኧረ አሁንስ ቶሎ ይግደልሽ የሚሉ አይጠፉም። አላህ የረገማቸው ልጆች አሉ እኮ አልፎ አልፎ ጥቂቶች ቢሆኑ ኧረ አንቺንስ ቶሎ እድሜሽን ያሳጥረው የሚሉ አሉ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሪሃና ሪሃ። ስለዚህ አላህ ከእንደዚህ አይነቶቹ ልጆች ይጠብቀን። ኡስታዝ ሲገቡ ምልክት ስጡኝ።
ሐኑታም ሆንሽ ኡሙ አብዲን ኡስታዝ ሲገቡ እጅ ወደ ላይ በማንሳት አሳዩኝ። ጥሩ፣ እንግዲህ እነዚህ ናቸው። ወደ ስንት ጠቀስን? ወደ ስንት ጠቀስን? አሁን ልጆች የወላጆቻቸውን ሐቅ ካለማክበር ወይም አለማክበርን ሰባት ይበቃናል። ሰባቱን እንዳትረሱ፣ የጻፋችሁ ጎበዞች ናችሁ። ጥሩ። የወላጆችን ሐቅ የማያሟሉ የሚደርስባቸው ቅጣትስ ምንድን ነው? አሁን የምናየው ተመልከቱ። ማንኛውም ወንጀል ቅጣቱን አላህ ሊያቆየው ይችላል። ወአለይኩም ሰላም ወረሕመቱላህ። ይቅርታ አድርጉልኝ፣ ድንገት record የሚደረግ ከሆነ እኔ ስትገቡ ሰላምታ ካልመለስኩኝ አውፍ እንድትሉ። ጥሩ። ማንኛውም ወንጀል ቅጣቱን አላህ ሊያዘገየው ይችላል። የወላጆችን ሐቅ ያጓደለን ሰው ግን እዚሁ ያቻኩልለታል ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ልብ በሉ። ሰው ዝሙት ቢሰራ፣ ቢሰርቅ፣ ቢዋሽ፣ ሚዛን ቢያጎድል፣ ሰው ቢገድል፣ ዘካ ባይሰጥ፣ ሐጅ ባያደርግ፣ እነዚህን አላህ ቅጣቱን ሊያዘገይለት ይችላል። የወላጆችን ሐቅ ያጓደለን ሰው ግን ቅጣቱ እዚሁ ነው የሚያመጣለት አሉ። እንዴት አሉ? كل الذنوب يؤخر الله ما يشاء إلا عقوق الوالدين فإن الله يعجل لصاحبه في الحياة الدنيا قبل الممات። የሱን ግን አሉ እዚችው ዱንያ ላይ ያመጣለታል አሉ። የወላጆችን ሐቅ ያላከበረን ሰው ቅጣቱን እዚሁ ያመጣለታል። አላህ ይጠብቀን። በሌላው ሐዲሳቸው ላይ ምን አሉ? بابان معجلان عقوبتهما في الدنيا البغي والعقوق رواه الحاكم وصححه الألباني في صحيح الجامع። ሁለት የቅጣት በሮች አሉ አሉ እዚህ ምድር ላይ በፍጥነት የሚመጡ ሁለት በሮች አሉ። ቅጣታቸው የሚቻኮል የሆኑ በሮች፣ ድንበር ማለፍና የወላጆችን ሐቅ ማጓደልን። በእነዚህ የተነሳ የሚመጡ ቅጣቶች በሮቻቸው ቶሎ ይከፈታሉ። ስለዚህ ይሄንን ልብ ልንለው ይገባል። ሁለተኛው ከትላልቅ ወንጀል መሆኑን ካወቅ ትላልቅ ወንጀል ደግሞ ከፍተኛ የሆነ ቅጣት ተዘጋጅቶለታል። ስለዚህ ሁላችንም ቅጣቱ እዚህ ምድር ላይ በፍጥነት የሚመጣ መሆኑን ተገንዝበን የወላጆቻችንን ሐቅ ልናከብር እንጂ ልናሟላ እንጂ ልናጓድል አይገባም። ሁለተኛው ቅጣት ላ የንዙሩ ላሁ ኢላ ዓቂ ዋሊደይሂ፣ አላህ የውመል ቂያማ ወደሱ የራህመት እይታን አያይም። አላህ እንዳያያቸው ከሚደረጉ ሰዎች ውስጥ የወላጆቹን ሐቅ የሚያጓድል ሰው ነው። ነሳኢና በዛር ሐኪም ከዘገቡት ሐዲስ ውስጥ ሰላሰቱ ላ የንዙሩ ላሁ ኢለይሂም የውመል ቂያማ፣ ሶስት አይነት ሰዎች አሉ አላህ ወደ እነሱ የውመል ቂያማ የማያያቸው። አልዓቁ ሊዋሊደይሂ፣ ከነዛ ሶስት ውስጥ የወላጆቹን ሐቅ የሚያጓድል የሆነ ሰው። ሶስተኛ የወላጆቹን ሐቅ የሚያጓድል ሰው ጀነት አይገባም ነው ያሉት። ሰላሰቱን ሐረመ አላሁ ተባረከ ወተዓላ ዐለይሂሙል ጀና፣ ሶስት አይነት ሰዎች አሉ ጀነት እርም ከተደረገችባቸው። በነገራችን ላይ ጀነት አይገቡም ሲባል ከኩፍርና ከሽርክ ውጭ ያለ ወንጀል በሙሉ መጀመሪያ ጀነት አይገቡም ለማለት ነው እንጂ ሳይቀጡ ጀነት አይገቡም ለማለት ነው እንጂ በዚያው ጀሃነም ውስጥ ዘውታሪ ይሆናሉ ለማለት እንዳላደለ ልብ እንድትሉ ይፈለጋል።
ልብ እንድትሉት አሳስባለሁኝ። ምክንያቱም ከሽርክና ከኩፍር ውጭ ያለ ያስቀጣዋል፣ ጀሃነም ይገባል፣ ተቀጥቶ ግን ይወጣል። የቅጣቱን መጠን አላህ ነው የሚያውቀው። ግን ወንድሞቼና እህቶቼ የእናትና የአባትን ሐቅ በማጓደል ወደ ጀሃነም ከመሄድ ሐቃቸውን መጠበቅ አይሻልም? አላህ ያግራልን። ስለዚህ ሶስት አይነት ሰዎች አሉ ጀነት የማይገቡ። ከነዛ ውስጥ አንዱ የወላጆቹን ሐቅ የሚያጓድል ነው ብለዋል ረሱል ዓለይሂ ሰላቱ ወሰላም። ሱብሃነላህ። ሌላም ሐዲስ አለ፣ ጠበራኒና አሕመድ፣ ኢብኑ ኹዘይማ፣ ኢብኑ ሒባን ከዘገቡት ውስጥ لا يقبل الله፣ ሶስተኛው ቅጣቱ የወላጆቹን ሐቅ የማያከብር ሰው ቅጣቱ لا يقبل الله من العاق عملا፣ የወላጆቹን ሐቅ የማያከብር ሰው የሚሰራውን መልካም ስራ ሙሉ ሆኖ አላህ ዘንድ ተቀባይነት እንዲያገኝ አያደርግለትም። ጾም ጾመን፣ ዘካ፣ ሐጅ፣ ዚክር፣ ሰደቃ፣ ቁርአን ቀርተን፣ ዳዕዋ አድርገን እነዚህን የመሳሰሉ መልካም ስራዎቻችን ሙሉ ሆነው አላህ ዘንድ ተቀባይነት እንዲያገኙ ከተፈለገ የወላጆችን ሐቅ ማሟላት አለብን። እማናሟላ ከሆነ ግን መሰናክል ይሆንብናል። አራተኛ፣ የወላጆችን ሐቅ የሚያጓድል የማያሟላ ሰው አላህ ዘንድ የተረገመ ነው። እንግዲህ እነዚህ ይበቃሉ። ለመጨረስ መጨረሻ እየደረስን ነው። ማሻ አላህ በጣም ጥሩ። ኡስታዝ እየገቡ ነው ተብሏል። ዌልካም ብለናል። እዚሁ ላይ እንጨርሳለን። በሚቀጥለው ትምህርታችን بإذن الله عز وجل أسباب العقوق፣ የወላጆችን ሐቅ ወይም መብት እንዳንጠብቅ የሚያደርጉን መንስኤዎች አሉ። ካወቅናቸው እንድንጠነቀቅ ስለሚያግዘን እነዚያን ነገሮች በአላህ ፍቃድ በሚቀጥለው ሳምንት ስንገናኝ አብረን ለማየት እንሞክራለን። በሰማነው የምንሰራ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم أعز الإسلام والمسلمين وأذل الشرك والمشركين. اللهم ألف بين قلوب المؤمنين واجمع كلمتهم على الحق ووحد صفوفهم برحمتك يا أرحم الراحمين. وصل اللهم وسلم وبارك.